ቤቱ ሳህን የደቀንኩ፣ የልብስ ማጠቢያውን፣ መዘብሰቢያውን፣ ማስታጠቢያውን ማታ ማታ ደቅኜ ያሳድራለሁ። ልጆቹም ስለኖሩ ከእንቅልፍ እየቀሰቀስኩ ያነሳው ቀን ቀን ደፋለሁ።
በአዲስ አበባ 5 ኪሎ አካባቢ ኑሯቸውን ያደረጉት የ65 ዓመት የዕድሜ ባለጸጋዋ ወይዘሮ ረሂማ በዚህ መንገድ ለዓመታት ኖረዋል።
ፊት የሰው እንጀራ ጋግራለሁ፣ የሰው ስራ ጉሊት ምናምን ድንች፣ ካሮት ነግዳለሁ፣ በዛ አሳድራለሁ። አሁን ከዚህ ከታመምኩ ወዲህ ይኸው ወገቤ መራመድ ከከለከለ ወዲህ አሁን ያለሁትን ኑሮ ጎረቤትም እግዚአብሔር የሚያውቅ።
ወይዘሮ ረሂማ ቤት እያላቸው ቤት አልባ ናቸው። ከጣራ በታች ቢያድሩም የተጠለሉበት ቤት ከዝናብና ብርድ ሊታደጋቸው አይችልም። ምክንያቱም ለዓመታት ፀሐይና ዝናብን ሲከላከል የኖረው የቤታቸው ጣሪያ እድሜ ተጫጭኖት በአዲስ መተካትን ፈልጓልና። ይህ ግን በቀላሉ የሚሆን አይደለም። በወይዘሮ ረሂማ አቅም የማይቻል ገንዘብና አቅም ይፈልጋልና። የዛሬ አንድ ዓመት ታዲያ የእኚህን እናት ችግር የተረዱ ደጋጎች በጎነታቸውና አቅማቸውን አስተባብረው የወይዘሮ ረሂማን ቤት አድሰዋል።
ወይዘሮ ረሂማ ያው ረጅም ጊዜ ነዋሪ ናቸው፣ ግን አቅም የሌላቸው ደካማ በመሆናቸው ቤትን ለብቻ አቁሞ የመስራት እና እንትን ማለት የመንከባከብ አቅም የላቸው።
ያፈስ ነበረ ቤታቸው። ይህም ቤት ደግሞ ለማደስ መተን በጎ ተግባሩ ለመደገፍ ነው እየንቀሳቀሰ ያለ ነው ማለት ነው።
አምና በክረምት ወቅት በአንድነት የመደመር፣ ጥላቻን የመቀነስ፣ ያለንን የማካፈልና ይቅርታና ፍቅርን የማብዛት ጉዞ አካል በሆነው የተቸገሩ ሰዎችን በመደገፍና በመርዳት መርሃ ግብር የቤት እድሳት እንዲደረግላቸው ከተለዩ 114 የአቅመ ደካማ ቤቶች ውስጥ የወይዘሮ ረሂማ ቤት አንዱ ነበር። ያ ተግባር ዛሬ ላይ በአዛውንቷ በአንድ ዓመት ሕይወት ውስጥ ትልቅ ለውጥ አምጥቷል።
ዝናቡ ገና ከሰማይ ሲመጣ ለእኔ ሰቀቀን ነው የሚሰማኝ። እንደው ጌታዬ አታምጣ ይሄ ዝናብ እንዴት አድርጌ ነው የሚያድረው ብዬ ልጆቼንም እኔንም እንደው አንድ ማስታጠቢያ በርሜሉን ልብስ ማጠቢያውን ሁሉ ደቅኜ ነበር የሚኖረው። አሁን ይሄ ከፍሳሹ ማዳናቸው ለእኔ በጣም በጣም ደስታ ነው። ብርድ የሌለበት ቤት የማያፈስበት ቤት መኖር ደስታ ነው፣ ከባድ ደስታ። ሰው በልቶ ማደረ ሳይበላ ማደረ ደህና ሙቀት ያለበት ቤት ካደሩ እንቅልፍ ይወስዳል።
ዝናብ ሲመጣ ትዝታ ይገለኛል። ዝናብ ሲመጣ ሀሳብ ይገላል። አሁን እዚህ ሲኖር በጣም ደስ ይለኛል። ደህና እንቅልፍ ተኛለሁ። ባልበላም ብበላም ተኝቼ አርፋለሁ።
የወይዘሮ ረሂማ ጎረቤቶችም መልካም ሰዎች ተባብረው ባደረጉት ዛሬ ላይ አዛውንቷ ኑሯቸው ተለውጦ ሲያዩ ደስታው የነሱም ሆኗል። ወደ ጎረቤታቸው ቤት ይገባ የነበረው ፍሳሽ ለበሽታና ለከፋ ችግር ሲዳርጋቸው በተደጋጋሚ ተመልክተዋልና።
እንደ እናት ያሳዝናሉ። ያለው የተደረገላቸው ነገር ደግሞ እጅግ በጣም ጥሩ ነው። አስተዳደሩም ጥሩ ነገር አድርጎላቸዋል። ወጣቱም የአካባቢው ህብረተሰብም ጥሩ ነገር እያደረገ ነው ያለው።
እኚህ በጎ ወጣቶች የወይዘሮ ረሂማን ቤት ሲያድሱ ከፊታቸው የተመለከቱት ደስታና ምርቃታቸው ለበለጠ ስራ አቅም ሆኗቸዋል። መልካምነት በገንዘብ የማይተመን ከፍተኛ የህሊና እርካታን የሚፈጥር በመሆኑ ሌሎች ወጣቶችም በተለያዩ የበጎ አድራጎት ስራዎች ላይ እንዲሳተፉ ጥሪ ያቀርባሉ።
የእነሱ ደስታ እኛ ጋር የሚፈጥረው እጥፍ ድርብ ደስታ አለ። ቀጣዩ ደግሞ እኛ አሁን ያቀድነው አሮጌ ቤቶችን ለማደስ በሰፊው ጥናት አድርገን አሁን ወደ ስራ የምንገባበት ሁኔታ ላይ ነው ያለ ነው።
በዚህ ክረምትም በሀገር ደረጃ የወሰን ተሻጋሪ በጎ አድራጎትን ጨምሮ ከ13 በላይ በሆኑ የበጎ አድራጎት ስራዎች ከ12 ሚሊዮን በላይ ወጣቶችን በማሳተፍ ከ20 ሺህ ሰው በላይ ተጠቃሚ ለማድረግ ታስቧል። ወይዘሮ ረሂማ ወጣቶች እያደረጉ ያሉት በጎ ተግባር ለሌሎችም መድረስ ያለበት እንደሆነ ያነሳሉ።
እንግዲህ ለእኔ የለፉትን እኔ አቅም የለኝም ለመመለስ። አምላክ ልጆቼን አድኖ አኑሮ በልጆቼ ያስመልስ፣ ለነሱም አምላክ ብድራቸውን ይመልስ እንጂ ምን ልበል እንግዲህ።